ሰላም ሰላም፣ እንደምን አላችሁ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦቼ፣ ዛሬ ለየት ያለ በቅርቡ የወጣ ስልክ ነው ይዤላችሁ የመጣሁት። ምንለው እስከ ቪዲዮ መጨረሻ ይከታተሉኝ። ይህንን ቻናል ደግሞ subscribe ያላረጋችሁ ሰዎች ይህንን channel subscribe እንዲሁም ደግሞ ይህንን ቪዲዮ like እንዲሁም share በማድረግ ይተባበሩኝ። እኔ ልጅ መርድ እባላለሁ። ስለ ስልኮች የተለያዩ ቪዲዮዎች በመስራት እታወቃለሁ። አሁን ደግሞ በዩቲዩብ መጥቻለሁ። ከቲክቶክ ከ50,000 በላይ ተከታዮች አሉኝ። አሁን በዩቲዩብ ካቻሳ ብለናል። ለማንኛውም ይህንን ቪዲዮ ከመጀመራችሁ በፊት ይህንን channel subscribe እንዲሁም like እንዲሁም ደግሞ share በማድረግ ይተባበሩኝ ማለት ነው። ዛሬ ይዤላችሁ የቀረብኩት ስልክ ሳምሰንግ ጋላክሲ S25 5G Ultra ይባላል። የዘመናችን የመጨረሻው ቴክኖሎጂ ነው። እንግዲህ በዚህ ሰዓት S25 Ultra ይባላል። S25 Ultra ምን አይነት ስልክ ነው? ምን ምን ነገሮችን አሟልቷል? ምን ምንስ አለው የሚለውን ነገር በሰፊው እንነጋገራለን ማለት ነው። ከዛ በፊት ይህንን channel subscribe እንዲሁም like አይርሱ። መልካም ቆይታ። Well፣ እንግዲህ ዛሬ በዘመናችን እንግዲህ በዚህ ሰዓት ካሉት ስልኮች ከፍተኛ ደረጃ ላይ ያለ ስልክ ነው ይዤላችሁ የቀረብኩት፣ ከሳምሰንግ ምርት ማለት ነው። ሳምሰንግ ጋላክሲ S25 5G Ultra ይባላል። እንግዲህ ይሄ ስልክ ያው ስለ ስልክ ስናወራ መጀመሪያ ከ storage ነው የምንጀምረው። Storage ከ256 በ12 RAM አለው። እንዲሁም 512 በ12 RAM አለው። እንዲሁም 1 tera በ12 RAM እና 1 tera በ16 GB RAM አለው ማለት ነው። አስዩም ተመልከቱት እንግዲህ በጣም አስገራሚ ነው። RAM 16 እንግዲህ ይሄ እስከ 16 GB RAM ድረስ አካቶ መጥቷል ማለት ነው። በዛ ላይ ደግሞ storage ኡ terabyte ነው። 1 terabyte እንግዲህ በጣም ብዙ ነው። ምንም አይነት ቪዲዮ ብትጭኑበትም ሆነ ብታደርጉበት አይሞላም ማለት ነው። እንግዲህ ወይ ያው እንግዲህ PC ኮምፒውተር ባሉት። ከዛ በመቀጠል ወደ ካሜራው ስንመጣ እንግዲህ ያው ብዙ ጊዜ Ultra ላይ ያሉ ስልኮች የሚታወቁት በካሜራ ነው። እንግዲህ ይሄ ስልክ እንደምታስታውሱት S23 ላይ ምናምን 100 megapixel ነበር I think። አሁን S25 ግን ለምን ብሎ 200 megapixel ካሜራ ይዞልን መጥቷል ማለት ነው። እንግዲህ በጣም ጥራት አለው። በዛ ላይ ደግሞ zoom ኡ እስከ 200 ድረስ zoom ማድረግ ይችላል እና በጣም ጥርት ያለ zoom ነው። እንግዲህ 200 megapixel አስቡት እንግዲህ። ከዛ በመቀጠል ደግሞ እንግዲህ ከጥራቱ ባሻገር back ኡ እንግዲህ ካሜራ ቪዲዮ እስከ 8K ድረስ ጥራት ያለው ቪዲዮ መቀረጽ ይችላል ማለት ነው። እስከ 8K እንግዲህ በዚህ ሰዓት ፊልም ለራሱ የሚሰራበት በእንደዚህ አይነት ካሜራ ነው። ፊልም ምናምን መስራት ትችላላችሁ። ሙዚቃ ክሊፕ መስራት ትችላላችሁ። በቃ 8K ማለት እንግዲህ በቃ በጣም ዘመናዊ latest የሚባል የመጨረሻው ቴክኖሎጂ ሳይሆን አይቀርም። 8K ከዚያ በላይ እኔ እስከዛሬ ድረስ አላየሁም። 4K or ደግሞ 8K፣ 12K ካለ I don't know፣ እሱን አላውቅም። ከዛ በመቀጠል ደግሞ እንግዲህ ሰልፊውም በጣም ጽድት ያለ የሚገርም ጥራት ያለው ሰልፊ ነው። ሰልፊው ደግሞ እስከ 4K ድረስ ቪዲዮ መቀረጽ ይችላል። እስከ 4K ድረስ እንግዲህ አስቡት። ሰልፊም የጀርባው እስከ 8K ድረስ ብለናል። ሰልፊ ደግሞ እስከ 4K ድረስ መቀረጽ ይችላል ማለት ነው። ከዛ በመቀጠል ደግሞ እንግዲህ ወደ ባትሪው ስንመጣ 5000 milliampere ነው። እንግዲህ ባትሪው 5000 አምፔር ነው። በጣም በቂ ነው። ብዙ ጊዜ አሁን ሰው S ቤቶች ላይ complain የሚያደርገው like ባትሪያቸው ደካማ ነው ምናምን ነው የሚለው፣ ግን እዚህ ጋር እንደምታዩት ባትሪው almost 5000 ነው። ያ ማለት እንግዲህ በጣም በቂ ነው። ከበቂም በላይ ነው። በእርግጥ 5000 አያልቅም። በዛ ላይ fast charger አለው። 45 ዋት normal charger ያደርጋል። 15 ዋት ደግሞ wireless charger ሲያገኝ በጣም በፍጥነት ማለት ነው መሙላት ይችላል ማለት ነው። ከዛ በተረፈ ደግሞ እንግዲህ ኔትወርክ ከ 2G እስከ 5G ያለው እሱ የእናንተ ፍላጎት ነው። የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። በዛ ላይ ደግሞ available የሆነው በ February 3 አሁን በዚህ አመት ነው። ከዛ በመቀጠል ደግሞ 213 ግራም ነው ይሄ ክብደቱ፣ weight ኡ ማለት ነው። ያ ማለት ያን ያህል ከባድ አይባልም። ዲዛይናቸውም እንደምትመለከቱት በጣም የሚያምር ዲዛይን አለው። Thickness ኡ ትንሽ ወፈር ይላል በእርግጥ ከእነዚህኞቹ፣ ግን እንደምትመለከቱት በጣም የሚያምር ዲዛይን ነው ያለው። ቪዲዮ ላይ ማየት ትችላላችሁ። ከዛ በመቀጠል ደግሞ screen ኑ ላይ የተጠቀሙት display technology Dynamic TPLD AMOLED ይባላል የሚባለው screen ቴክኖሎጂ ነው። እንግዲህ ያ ማለት screen ኑ በጣም ጥራት አለው ማለት ነው። ይህንን ለእናንተ መቼም ማስረዳት አይጠበቅብኝም። Build የተደረገው ይሄ እስከ በመቀጠል ደግሞ Android version ኑ 15 ነው፣ ግን ያው just ማደግ ይችላል፣ እስከ 7 ድረስ ማደግ ይችላል ወደ ላይ ማለት ነው። ከዛ በመቀጠል ደግሞ እንግዲህ የተለያዩ sensor ኦች አሉት፣ እንደ gyro፣ እንደ ኮምፓስ፣ እንደ virtual proximity sensor፣ እንደ accelerometer፣ እንደ fingerprint ም አለው። የተለያዩ sensor ኦች አሉት። አሪፍ አሪፍ sensor ኦች ናቸው እነዚህ። በጣም ለምሳሌ ኮምፓስ ቦታ ለማየት ምናምን ብቻ ለብዙ ነገር ትጠቀሙበታላችሁ። Virtual proximity sensor ደግሞ ማለት like ስልክ ስታወሩ ሲጠጋ ምናምን ብቻ የተለያዩ ጥቅሞች አሉት እነዚህ sensor ኦች። Screen ኑ Corning Gorilla Armor 2 የተባለ በጣም ጠንካራ የሆነ screen ነው። Protection ኑ የ glass ኡ የተገጠመለት ማለት ነው። እንዲሁም ደግሞ የጀርባው የ back ኡ Corning Gorilla Armor 2 የተባለ ቴክኖሎጂ የተጠቀሙለት። Frame ኡ ደግሞ titanium frame የተባለ ቴክኖሎጂ ነው የተጠቀሙለት። እስከዛሬ እንዲህ አይነት ነገር እኔ አይቼ አላቅም። Maybe 23 22 ላይ አላቸው። CPU octa-core የተባለ CPU ነው። እንግዲህ ያው ይሄ በእርግጥ እየተለመደ ነው። ሌሎችም ስልኮች ላይ octa-core የተባለ CPU ነው የተገጠመለት። GPU Adreno 830 የተባለ GPU ነው የተገጠመለት። ስፋቱ ወይም ደግሞ size ኡ 6.9 ኢንች ነው። ያን ያህል ትልቅ አይባልም፣ ትንሽም አይባልም። መጠነኛ እና መካከለኛ የሆነ screen ስፋት ነው ያለው። ለማንኛውም ውዶቼ እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። እስኪ Samsung Galaxy S 25 5G Ultra የተመቻችሁም ያልተመቻችሁም ነገር ካለ comment ላይ ያስቀምጡልኝ፣ አየዋለሁ፣ እመለከተዋለሁ። እንዲሁም በእኔ በኩል የሚቀረኝ የማስተካክለው ነገር ካለ፣ የቀረኝ ያልተናገርኩት ነገር ካለ comment ላይ ያስቀምጡልኝ፣ አስተያየት እቀበላለሁ። ከዛ በመቀጠል ደግሞ ለዚህ ቻናል አዲስ የሆናችሁ፣ ይህንን ቻናል ያልተቀላቀላችሁ ሰዎች ካላችሁ ይህንን ቻናል እንድትቀላቀሉ በትህትና እጠይቃችኋለሁ ማለት ነው። Subscribe፣ like፣ share በማድረግ ለወዳጅ ዘመዶ ያጋሩ። ቀጣይ ስለምን አይነት ስልክ ይሰራ፣ የተመቻችሁ አይነት ስልክ ካለ comment ላይ ይህንን ስልክ ስራልኝ ብላችሁ ጻፉልኝ። ቀጣይ የተመቻችሁ ስልክ ይሰራል። ለማንኛውም ይህ ቻናል የእናንተ ነው። መልካም ቀን።